ሰላም ሰላም ብያለሁኝ በመላው ዓለም የምትገኙ የዙዝዬ ቤተሰቦች ማለት ነው። ሰላማችሁ ብዝት ትርፍ ይበል። እኔ በጣም ሰላም ነኝ። ዛሬ እንግዲህ በዙዝዬ ቤት እንግዳ አርጋ ጋብዛኛለች። ያው የተጠየቅኩትን ጥያቄ ለመመለስ መጥቻለሁ ማለት ነው። የምችለውን እመልሳለሁ፣ የማልችለውን እንግዲህ ደግሞ እዘለዋለሁ ማለት ነው። በመጀመሪያ ጊዜ እንግዲህ ዙዝዬ በቤትሽ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። የኔ መልካም ክበሪልኝ ማለት ነው። በመቀጠል ደግሞ እንኳን ለታላቁ የረመዳን ጾም በሰላም በጤና አደረሳችሁ ለሙስሊም ህብረተሰቦች እህት ወንድሞቼ በመላ ዓለም ትገኙ መልካም የረመዳን ጾም ብያለሁ ማለት ነው። እንዲሁም በዩቱብ ለማውቃችሁ እህት ወንድሞቼ ማለት ነው ጓደኞቼ መልካም የረመዳን ጾም እንኳን አደረሳችሁ ብያለሁ ማለት ነው። አሁን ወደ ጥያቄያችን እንሄዳለን። እሺ ጥያቄ ቁጥር 1 ነው። ሙሉ ስምሽን ለተመልካች አስተዋውቂ ብላኛለች። ሙሉ ስሜ ሀይሚ ኢትዮ ዩቱብ ሳይሆን ሙሉ ስሜ ትዕግስት ቦጋለ ነው። ሀይሚ ኢትዮ ዩቱብ ያልኩት ያው በልጄ ስም እንዲሆን ስለፈለግኩኝ ነው ማለት ነው። ስሜ ግን ትዕግስት ነው። እሺ መልሻለሁ። ጥያቄ ቁጥር 2 የት ሀገር ልጅ ነሽ ነው የሚለው። እኔ የአርሲ አሰላ ልጅ ነኝ። ትውልዴም አርሲ አሰላ ነው የተወለድኩት ማለት ነው። እድገቴ ግን ያው ገጠር ውስጥ ነው። አርሲ አሰላ እንግዲህ የሯጮች ሀገር ነው። ኃይሌ ገብረስላሴ ከዛ ነው። ደራርቱ ቱሉ ብትሉ እሷም ከዛ ነው ማለት ነው። እሺ መልሻለሁኝ። ጥያቄ ቁጥር 3 ሀይሚ ስለ አስተዳደግሽ ትንሽ አጫውቺን ይላል። ጥያቄ ቁጥር 3 እኔ አስተዳደጌ እንደ ማንኛውም አስተዳደግ ነው ያደግኩት። እኔ ያደግኩት ያው በአያቶቼ ቤት ነው። አያት ቤት እንግዲህ ያደገ በጣም ሞልቃቃ ሊሆን ይችላል አይደለም፣ ግን እግዚአብሔር ይመስገን በጣም በጥሩ አስተዳደግ ነው ያደግኩት ማለት ነው። እንደውም አያቴ ዛሬ የለም እሱ በህይወት ማለት ነው፣ በ100 ዓመቱ አልፈዋል ከዚህ ዓለም። ትምህርት እንኳን ሂጂ ስባል ልክ እንደ ሞተ ሰው ሆኜ ራስ በራሴን ስቀልደው፣ አሁን ላይ ቆሜ ሳስበው ግን እየቆጨኝ ነው። ተነሽ ሂጂ ብሎ ሲለኝ የእናቴ ወንድም ራሱ እንሂድ ሲለኝ ምን አረጋለሁ? ጸጥ፣ ልክ እንደ ሞተ ሰው ማለት ነው። ልክ እነሱን የምጎዳ ይመስል ግን ራሴን የጎዳሁት። አያቴ ምን ይላል? ተዋት በቃ አሟት ሊሆን ይችላል እኮ ይላል ማለት ነው። እኔ ግን አውቄ ተንኮሌ ነው። ትምህርት የሚጠቅም አይመስለኝም ያኔ ማለት ነው። እና ገጠር ውስጥ ነው እድገቴ። እኔ አሰላ ብወለድም ገጠር ውስጥ ነው ያደግኩት። መብራት የሌለበት እንጨት እየሰበርን ውሃ ከወንዝ እየቀዳን ያደግኩት ማለት ነው። ብዙ ሆነን ነው አያቶቼ ቤት ያደግኩት እና ይሄን ይመስላል። እሺ አሁን የቱ ጋ ነኝ? ጥያቄ ቁጥር 4 ለቤተሰቦችሽ ስንተኛ ልጅ ነሽ የጠየቀችኝ። ለቤተሰቦቼ አንደኛ ልጅ ነኝ ማለት ነው። እኔ መጀመሪያ ልጅ ነኝ ለቤተሰቤ፣ ለእናቴም ለአባቴም። ከኔ ታናናሾች ሁለት ወንድም ሁለት እህቶች አሉኝ ማለት ነው። እና ያው የመጀመሪያ ልጅ ነኝ ለቤተሰቤ ማለት ነው። እሺ ጥያቄ ቁጥር 5 ሀይሚ ዩቱብ እንዴት ልትከፍቺ ቻልሽ? ምክንያትሽስ? Wow በጣም ቆንጆ ጥያቄ ገና አሁን ጠየቅሽ ማለት ነው። ዩቱብ ልከፍት የቻልኩት ምክንያት አለኝ፣ ያለ ምክንያት አይደለም። አንደኛ በእኛ አካባቢ ላይ ገጠራማም ስለሆነ ብዙ ኦዘት የሚሆኑ ልጆች አሉ። ማንም ሄዶ አይጎበኛቸውም። እንደገና ደግሞ እናት አባት የሌላቸው ጧሪ ቀባሪ የሌላቸው በአካባቢ ሞልተዋል። እነሱን አስመልክቶ በጎ አድራጎት በጎ ነገር ልሰራበት ነው ማለት ነው የከፈትኩት፣ ዝም ብዬ አይደለም። እንግዲህ ፈጣሪ ተሳክቶ ሆኖልኝ ተተሳካልኝ ማለት ነው። ወደፊት ተቀብሎኝ እንግዲህ ጥሩ እንትን ታለኝ ያው ለዛ ነው የከፈትኩት ማለት ነው። እንደገና ደግሞ የራሴ ሰውም አለኝ። ለምን የራሴ ሰው ስል ለራሴ ቤተሰቦች ወይ ለእናቴ ለአባቴ አይደለም፣ ለራሴ አይደለም። እኔ እግዚአብሔር ይመስገን በሰው ሀገርም ቢሆን በሰላም ሰርቼ ወጥቼ ቤተሰቦቼን አስተዳድራለሁ። ግን አንድ የእናቴ እህት አለች። ስለ እሷ ማውራት አልችልም። ወድቃ አዝለዋት የጣለቻት እናቴ ነች። እኔ እንደሰማሁት ይሄ ወገቧ በጣም እንትን ብሎ አጥንቱ ማለት ነው እንደዚህ አጎብጧል ማለት ነው። እሷ አሁን የምትሄደው እንዲህ ጎንበስ ብላ ነው። ሲያዩ እኛ እንግዲህ አስተሳሰባችን ትንሽ ወረድ ያልነን ይሳደባሉ። አንቺ ጎባጣ፣ አንቺ ምን ይሏታል። ግን እንደ ማንኛውም 9 ወር ነው የተወለደችው። ያው የህዝብ ሽንት ቤት እንደዚህ አደራጅተዋቸው እሱን እያጠበች ያው ገቢ ታገኛለች። ግን እኔ ማጠቡ ብቻ አይደለም ትጠብ፣ ግን ያማታል፣ ብዙ አይነት በሽታ ያማታል ማለት ነው። ራሷን ችላ የሆነ ነገር እንደዚህ ማንቀሳቀስ አትችልም። በዚህ ላይ እንዲች ዱላ ይዛ እንደው ኢትዮጵያ ስገባ እኔ አቀርባታለሁ በራሴ ዩቱብ ላይ ብዬ አስባለሁ። ይሄን ለመርዳት እንዲረዱ ከኔ ባሱ ከኔ የተሻሉ ደግሞ አሉ መርዳት የሚፈልጉ በዛ ብዬ ነው ማለት ነው። በምክንያት ነው፣ ዝም ብዬ አልከፈትኩትም። ምክንያት አለኝ ማለት ነው። ግን ፈጣሪ ይርዳኝ መጀመሪያ። እሺ ጥያቄ ቁጥር 6 ላይ ነኝ። ሀይሚ በጣም ከምትጠይው ባህሪሽ የኔን ነው ወይስ የማንን ነው? አልገባኝም። ሀይሚ በጣም ከምትጠይው ባህሪሽን አንድ ጥቀሽ። የራሴን ተሆነ ነው ወይስ የማንን ነው? ከራሴ እኔ እንጃ የራሴን መግለጽ አልችልም። ግን ከሰው ባህሪ ታልሽኝ ዛሬ አንቺን መስሎ ነገ ሌላ የሚመስል ያለ አይደለ ዝም ብሎ የሚገለባ እንትን የሚል ሰው ምን ልበልሽ፣ በአጠቃላይ በቃ ወሬኛ ሰው ያስጠላል፣ አልወድም ማለት ነው። በባህሪ የሚያስጠላኝ ራስ በምን አገላለጽ ልግለጸው? ማንነቱን ጥሎ ሌላ ማንነት የሚኖር ሰው ያስጠላኛል። የራሱን ሕይወት ትቶ የሌላ እንትን የሚያመጣ ጸባይ ሰው ማለት ነው። በአጠቃላይ ያስጠላኛል። እሱ ጠፍቶብኛል። ለማንኛውም ይቅርታ። እሺ ጥያቄ ቁጥር 8 ላይ ነኝ። ሀይሚ ምን አይነት የልብስ color ትወጃለሽ? ጥቁር በነጭ፣ ጥቁር በነጭ እና ይሄ የለበስኩት መልክ እኔ በጣም ደስ ይለኛል። ይሄ አብሶ ይሄ መልክ በጣም ነው የምወደው፣ ጥቁር በነጭ። እኔ ለምን እንደሆነ አላውቅም። ሁሉ ልብሴ በሙሉ ጥቁር በነጭ ቢሆን እንደው ደስ ይለኛል ማለት ነው። ሁሉም ልብሴ ጥቁር በነጭ በጣም ወዳለሁ ዙዝዬ ማለት ነው። እሺ ጥያቄ ቁጥር ስንት ነኝ? 10 ነኝ። አዎ ጥያቄ ቁጥር 9 ነኝ፣ ይቅርታ። እሺ 9 ነው። በጣም የምትወጂው ምግብ አንዱን ጥቀሽ። ሽሮ ወዳለሁ፣ በጣም ሽሮ ወዳለሁ። ግን ከምግብ ብትይኝ እኔ ምንም የምጠላው ምግብ የለም፣ ይቀበላል ሆዴ። ሆዴን የሚጠላው ባዶ ይጠላል፣ ነገር ይጠላል፣ አሉባልታ ይጠላል። በቃ ሲነኩኝ አልወድም ማለት ነው እንጂ ሌላ ሁሉንም ምግብ እወዳለሁኝ። ግን አንድ ስላልሽኝ ሽሮ፣ አዎ ሽሮ እንግዲህ እንድታበኝ ወደፊት ኢትዮጵያ ስመጣ ማለት ነው። አንቺም ስትሄጂ ሰምተሻል። እሺ ሌላ ምንድን ነበረ? ጥያቄ ቁጥር 10፣ ነፃ የአየር ትኬት ብታገኚ የት ትሄጂ ነበር? ኢትዮጵያ። የትም አይደለም፣ ኢትዮጵያ ሄጄ እናቴን አይቼ ብመጣ፣ ልጆቼን ቤተሰቤን አይቼ ብመጣ በጣም ደስ ይለኛል። ለምን 3 አመት ጨርሼ አራተኛ አመት ይዣለሁኝ ከኢትዮጵያ ተመጣው። እናቴ ደግሞ ሰሞኑን ትንሽ እያመማት ነበረ። እንግዲህ ፈጣሪ ምሕረቱን ይላክላት፣ በሰላም ላይ ስጋ ያገናኘን እላለሁ። እናቴን ለማየት ኢትዮጵያ ነበር የምሄደው። የትም ሌላ ሀገር መሄድ አልፈልግም። እሺ ጥያቄ ቁጥር 11 ነኝ። አዎ እንደዛ መስሎኛል። እሺ ጥያቄ ቁጥር 11 መስሎኛል። ለማንኛውም ሀይሚ ገጠመኝ ካለሽ አንድ አጫውቺኝ። ገጠመኝ የለኝም፣ ገጠመኝ የለኝም ዙዙዬ። ግን ገጠመኝ ታልሻው አረብ ሀገር ያለማወቅ የሆነ ነገር እንትን የምንለው ገጠመኝ አይደለም። ቆይ ላውጋችሁ ማለት ነው።
ምን ሆንኩኝ? ገና አረብ ሀገር በስደት ስመጣ ለመጀመሪያ ጊዜ ሻይ አፍሊ ተባልኩልሽ። እኔ ደግሞ አላቅም፣ ሻይ ቅጠል መስሎኝ ዛፋራውን እንዳለ ግልብጥ አድርጌ አንድ ፔርሙስ አፈላው ማለት ነው። በማንቆርቆሪያ ሰዓት ላይ ነበር የሚጣደው ሻዩ። ስጨምረው አይቀልሽም፣ ወተት ስጨምር ዝም ብሎ ይቀላል። እንዴ ይሄ ነገር ለምንድን ነው ነጣ የማይለው? ስጨምር ስጨምር ከዛን ሴትዮ የተነስታ ሻይ አፈላሽ? አዎ አምጪ ተባልኩ፣ አቀረብኩ። ገና እንዲህ ስትከፍተው ዛፈራን ሽታው አወቀችው። ከዛን በሌላ ጊዜ ግን ሻይ ነው ብለሽ ዛፈራን ብታፈይ አለችኝ፣ የአንድ ወር ደሞዝሽ ነው የሚቆረጠው አለችኝ ማለት ነው። ያኔ ደሞዛችን ስንት መሰላችሁ? 500 ድርሃም የዱባይ ብር ማለት ነው። በኢትዮጵያ ሲመነዘር ደግሞ 1900 ነው። እንደው ተተባለ 2000 ነው ያኔ ማለት ነው። እሺ እንደገና ደግሞ እንትን አውጪ ተባልኩልሽ፣ ስጋ لحم አውጪ አለችኝና እኔ لحم ምን እንደሆነ ገና ዱዳ ነኝ፣ የማውቀው ጉዳይ የለም። ለካ لحم ስጋ ነው። እኔ አላወቅኩላችሁም። ይሄንን ሀባብ አለ አይደለ? ከፍሪጅ ውስጥ እሱና የከተትኩት ብድግ አድርጌ አወጣውና ቁጭ ልትሰራ ሜቴ ምጥት ስትል ስጋው የለም። የታል ስጋው? ይኸው አልኳት። ይሄ እኮ ስጋ አይደለም አለች። ከዛን ስጋ ያው ሚት መሆኗን ትንሽ ትገባኛለች እና ሚት ነው እንዲህ አልሽ ስላት አዎ አለች። ለሌላ ጊዜ አስኳት። አያችሁ፣ ይሄም ገጠመኝ ነው ለኔ። እሺ አጭር ግጥም ካለሽ አካፊን። እኔ ጭራሽ ስለ ግጥም አላቅም፣ ግጥም አላቅም። ይሄ ዘለለኝ ከይቅርታ ጋር ማለት ነው። እሺ የመጨረሻው ማመስገን የምትፈልጊው ሰው ካለ እድል ልስጥሽ። ማመስገን የምፈልገው በመጀመሪያ ፈጣሪ እዚህ ጋር በሰላም ያቆመኝ፣ እድሜ ጤና ለሰጠኝ ለፈጣሪ ትልቅ ምስጋና ሁሌም አመሰግነዋለሁ ማለት ነው። እንግዲህ ለፈጣሪያችን ሁሌም ብናመሰግን 48 ሰዓት ብናመሰግን አንጠግብም አይደለም። መጀመሪያ ከምንም በላይ ለፈጣሪ እግዚአብሔር ይመስገን እዚህ ላደረስከኝ፣ ጤና ሰጥተህ በሰው ሀገር እንድሰራ ስላረከኝ እግዚአብሔር አመሰግንካለሁ ደግሜ ፈጣሪን ማለት ነው። ከዛ መቀጠል እናቴን ማመስገን እፈልጋለሁ። እኔ እዚህ ላይ አምሮብኝ እዚህ ጋር እንድቆም እኔ አበባ መስዬ እሷ ግን ሁለት መልክ ሆና እኔ እንዲያምርብኝ የራሷን ሕይወት ትታ ለእኔ እየኖረች ላለችው ለእናቴ ከልብ ነው የማመሰግንሽ። እናቴ እወድሻለሁ። እድሜ ከጤና ጋር ይስጥሽ። በሰላም ላይ ስጋ ለመገናኘት ያብቃን። ክፉሽን አያሰማኝ። የልጆቼ እናት ናት። እኔ አይደለም ልጆቼን ወለድኩ እንጂ ትልቁን ሸክም የተሸከመችው እናቴ ናት እና ክፉሽን አያሰማኝ። ለእሷ ማመስገን እፈልጋለሁ ማለት ነው። እንደገና ደግሞ አሁን እግዚአብሔር ይመስገን ዩቱብ ተከፈትኩኝ። ደግሞ ማመስገን የምፈልገው ብዙ ብዙ እህት ወንድሞች አሉ። አንደኛ አንቺን ጨምሮ ማለት ነው። ዙዙዬ ከልብ ነው የማመሰግነው። እከሌ በከሌ አልልም። ከዛን ያው ኬችዬም አለች ሁላችሁም ማለት ነው ከጎን የሆናችሁ like share ለምታረጉ ለምታበረታቱኝ፣ አይዞሽ ትደርሻለሽ ሀይሚ እያላችሁ ከጎኔ ለቆማችሁ በሙሉ ማለት ነው እከሌ ከከሌ አልልም። ፈጣሪ ውለታችሁን ይክፈለው፣ እድሜ ከጤና ጋር ይስጣችሁ። አመሰግናለሁ ብዬ እንግዲህ ምስጋናዬን አቀርባለሁ ማለት ነው። ብዙም ይመሰገኑ አሉ፣ ግን እከሌ ከከሌ ብለሽ ስም መጥራት አትችይም። በሙሉ ማለት ነው። በቃ የሰው ዘር የሆነ በሙሉ ላመሰግነው ይገባል። ሙስሊም ክርስቲያኑ ማለት ነው። ኢትዮጵያና ኤርትሪያንን በመላው ዓለም ያለ በዩቱብ ብቻ ተዋውቀን እህትና ወንድም ይሆን እህታማቾች ይሆን ለእኔ የሚጨነቁ ትልቅ ደረጃ እንድደርስ የሚደግፉኝም በሙሉ ምስጋና አቀርባለሁ። የዛሬ ጥያቄ ይህን ይመስል ነበረ። እንግዲህ የቻልኩትን መልሻለሁ፣ ያልቻልኩትንም ደግሞ ያው በቀይ ካርድ ዘልየዋለሁ ማለት ነው። እንግዲህ እስካሁን ለነበረኝ ቆይታ ከልብ አመሰግናለሁ። ዙዙዬ እንግዳሽ አድርገሽ በቤትሽ ጋብዘሽኛል። ክብረት ይስጥልኝ። አመሰግናለሁ። ቻው፣ ሰላም ሁኑ። ሁላችሁንም ወዳችኋለሁ ማለት ነው። Bye bye። የዛሬው በዚያ በቃ።